በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ። ጸጋውን ምሕረቱን አጥግቦ በቸርነት እጁ ይዞ በክንዱ ደግፎ ማታዩትን እያየ ከማታመልጡት እያስመለጠ ይህን ሰዓት የሰጣችሁ ልጆች ቤተሰብ ያደረጋችሁ በተሰቀለው በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም አርነት ያገኛችሁ ሁላችሁ እንደምን ቆያችሁ? ቸርነቱ ብዙ የሆነ አምላክና አባት ስሙ ብሩክ ይሁን። ቤተሰቦቼ እንግዲህ ዛሬ በጣም አስገራሚ የሆነ የእግዚአብሔር ሐሳብ ነው የምንካፈለው። በመጽሐፈ ምሳሌ መጽሐፍ ላይ ምዕራፍ 9 ቁጥር 17 ላይ የስርቆት ውሃ ይጣፍጣል፣ የተሸሸገም እንጀራ ደስ ያሰኛል የሚለውን ሐሳብ ነው የምንማረው። መንፈስ ቅዱስ አብሮትን እንዲሰጥ ልባችንን እንዲያበራ ቃሉንም እንዲያከናውን ፈቃዱ ይሁን። እንግዲህ እንደሰማችሁት ጠቢቡ ሰሎሞን እግዚአብሔር በሰጠው በጥበብ ልክ ስለ ሕይወት ሲመለከት በምድር ላይ ከሚጣፍጡ ነገሮች አንዱ የስርቆት ውሃና የተሸሸገ እንጀራ መሆኑን ይነግረናል። እንግዲህ ምንድነው ይሄ ሰው ወዳልተፈቀደለት ነገር የማዘንበል ዝንባሌ እንዳለው፣ ወደ ተከለከለው ነገር የመሳብ ፍላጎት እንዳለው የሚያሳይ ነው። አትንካ፣ አታድርግ የተባለውን በማድረግ የሚደሰት ፍጡር መሆኑን ያሳያል ይሄ ቃል። እንግዲህ ይሄ ስሜት በእርግጥ በተፈጥሯችን የተሰጠን ሳይሆን ከወደቀው ሰው ከአዳም የወረስነው የተቀበልነው የውድቀት ስሜት ነው። ምክንያቱም ሔዋን የተከለከለችውን ነገር ቀና ብላ ስትመለከት ፍሬውም ለዓይን መልካም ለመብላትም የሚያስጎመጅ ሆኖ ለጥበብም መልካም ሆኖ አየችው ነው የሚለው። የተከለከለችው ነገር ከዛፎቹ ሁሉ ይልቅ መልካም ሆኖ ታይቷታል። መልካም ሆኖ ደግሞ እንዲታያት ያደረገው የእባቡ ሐሳብና ቆስቋሽነት ነው። ልክ ይኸው አሰራር ዛሬ በኑሯችን በሕይወታችን ወደ ተከለከልነው ነገር እንድንመለከት እባቡ ግፊት እንደሚያደርግብን እንመለከታለን። የተከለከለው ነገር ደግሞ ለመብል በጣም ያስጎመጀና ለጥበብም ደግሞ ለእውቀትም ያማረ እንደሆነ እንዲሰማን ያደርገናል። አንዳንድ ሰው ኃጢአትን በማወቁ እንደ ትልቅ ነገር የሚቆጥር እኔ አራዳ ነኝ የሰለጠንኩ ነኝ ብሎ እንደሚያስብ ታውቃላችሁ። ኃጢአትን የማያውቀው ኃጢአትን የማታውቀው ድንግሊቷ ሴት ከማንም ወንድ ጋር ያልሄደችዋ ሴት በድንግልናዋ የምታፍርበትና ከብዙ ወንዶች ጋር የተኛች ሴት ቀና ብላ የምትራመድበት ዘመን ነው። ይሄ ዘመን እንደምታውቁት የተከለከለውን የበላችሁ ቀና ስትል የታመነችው ጎንበስ የምትልበት ስለሆነ ይሄ በቃ የጣፈጠ መብል ነውና ደስ ያሰኛል፣ ያስጎመጃል፣ ለእውቀትም ደግሞ እንደዚሁ ይጠቅማል ብላ ሔዋን እንዳሰበችው ነው። ክፉን ማወቅ ያን ያህል የሚያጓጓ ሆኖ ባይሆንም ግን እግዚአብሔር ስለከለከለው ብቻ ወደዚህ የመሳብ ዝንባሌ ይታይባት ነበረ። እንግዲህ የእግዚአብሔር ቃል ስለዚህ ድካማችን ሲነግረን ምን ይላል? ሐዋርያው ጳውሎስ ሕግ ባልኖረ ኃጢአትም ባልነበረ፣ ሕግ በኃጢአት ተገልጧል ይለናል። እና የእግዚአብሔር ልጆች ሕግ ባልነበረበት ዘመን ኃጢአት normal ስራ፣ normal ማንኛውም ነገር የሚያደርገው ነበር። ነገር ግን ሕግ ሲመጣ የሰው ልጅ ኃጢአተኛ መሆኑ ታውቋል። ስለዚህ ኃጢአት በሕግ ይታወቃልና ይላል ሮሜ 3:20 ላይ። እንደዚሁም ደግሞ ሕግ በሌለበት መተላለፍ የለም የሚለው ቃል በተለይ ሮሜ 4:15 ላይ አስገራሚ ሐሳብ ነው። ማለት ሕጉ ይሄ ነገር ይሄን አትንካው አትንካው ስላለ መተላለፍ በዛ ነው የሚለው። ለዚህ ነው ክርስቶስ ጸጋን ይዞ የመጣው። እኛ በጸጋ የዳን ነው፣ በሕግ ሳይሆን በጸጋ የዳን ነው። ጸጋ ኃላፊነት እንዲሰማህ ሲያደርግ፣ ሕግ ግን ወደ ኃጢአት የመሳብ ወደ ኃጢአት የመጎተት ስሜትን ይነካባል። ለምሳሌ ቀለም የተቀባ ግድግዳ አትንኩኝ፣ አትንኩት ተቀብቷል ተብሎ ቢጻፍበትና አንደኛው ግድግዳ ግን ምንም ሳይጻፍበት ነጭ ቀለም ቢቀባ ሰው እጁን ዘርግቶ የሚነካው አትንኩት የሚለው ግድግዳ። ለምን አትንኩት የሚለው ሕግ ሰውየውን እንዲነካ ይገፋፋዋል። ለዚህ ነው ሕግ በሌለበት መተላለፍ የለም የሚላል። ስለዚህ እንግዲህ እንደዚህ ከሆነ የእግዚአብሔር ቃልም የተሰረቀ ውሃ ይጣፍጣል ካለ ሰዎች የሚጣፍጣቸው የተሰረቀ ነገር ምንድን ነው የሚለውን እስቲ አንድ በአንድ ደግሞ እንመልከት ቤተሰቦቼ። የመጀመሪያው በትዳራቸው ላይ የማመንዘር ስሜት ያላቸው ወይም ልምድ ያላቸው ሰዎችን የሚመለከት ነው። አንዳንድ ሰዎች እግዚአብሔር ብቻ በሚያየው እነሱ እግዚአብሔር ብቻ በሚያውቀው ትዳራቸው ላይ የሚማግጡ አሉ። ወንዱ ወደ ሌላ ሴት የሚሄድ፣ ሴቷም ወደ ሌላ ወንድ የምትሄድ፣ በተለያየ መንገድ ነውር የሚሰሩ ትዳር ላይ አሉ። ትዳር ላይ ነውር መስራት የተከለከለ ነገር መሆኑን አእምሮም ሕግም ይናገራል። ነገር ግን ትዳር ላይ ሆነው በስውር ፍቅር የያዛቸው ሰዎች ጽኑ ፍቅር እንደሚይዛቸውና ለዓመታት እንደሚዘልቅ ይነገራል። ለምን? የተከለከለ ስለሆነ። ይሄ በተፈጥሯችን እኛ ሰዎች ከመጋባታችን በፊት ወጣቶች ሆነን የሚይዘን ፍቅር፣ እሱ ፍቅር ቢበዛ 3 ዓመት 2 ዓመት ነው የሚቆየው። የተከለከለው ሲሆን ግን ብዙ ዓመት ይቆያል ይባላል በስነ ልቦና ትምህርት። ስለዚህ የተከለከለ ስለሆነ ከትዳሩ ውጪ አንድ ሰው የመማገጥ ስሜት ይታይበታል። ከትዳሯ ውጪ የመሄድ፣ ይህን ደግሞ በድብቅ ለብዙ ዘመን የማድረግ ልምምድ ሰዎች አላቸው። ለምንድን ነው? ውስጣቸው ውስጥ ባለው የኃጢአት ሕግ የተከለከለ ውሃ ስለሚጣፍጣቸው ነው። የተሰወረ እንጀራ መመገብ ደስ ስለሚያሰኛቸው ነው። ይሄ እንግዲህ እጅግ አስገራሚው ነገር ነው። ሌላ ሁለተኛው ሌሎች እንደዚህ አደንዛዥ እጽና እነዚህን የመሳሰሉ መጠጥ ሱሰኛ የሚያደርጉን ልምምዶች ሰዎች የሚያደርጓቸው አውቀው ነው። እንደውም በደንብ የተሻለ መረጃ ያላቸው ሰዎች ናቸው እንደዛ የሚሆኑት። የተከለከለ ስለሆነ፣ ሕይወትን የሚጎዳ ነፍስን የሚጎዳ ስለሆነ፣ ያንን የእግዚአብሔር ቃልም መንፈሳዊ ትምህርትም የሞራል ትምህርትም የስነ ምግባር ትምህርትም ስለሚከለክለው ያንን በድብቅ በማድረግ ጀብደኞች መሆን የሚፈልጉ ሰዎች ቀስ እያሉ ወደ ሴሰኝነት ይለወጣሉ። የመጠጡ ወይም የጭሱ የሱሱ ወይም ደግሞ የዚህ የአደንዛዥ እጹም የቅጠላቅጠሉም ሴሰኞች ይሆናሉ ማለት ነው። ከዛ በኋላ ከዛ ቀንበር መውጣት እስኪያስቸግራቸው ድረስ ባሪያዎች ይሆናሉ። እንግዲህ ይሄ የሆነው የተከለከለ ውሃ የሚጣፍጥ ስለሆነ ነው። ሶስተኛው የሰው ገንዘብ መስረቅ፣ የመስረቅ ዝንባሌ ያላቸው ሰዎች ላይ ይሄ ቃል ይሰራል። አሁን የራሳቸውን ገንዘብ ከራሳቸው ገንዘብ ይልቅ ትንሽ የሰው ገንዘብ ይጣፍጣቸዋል። ብዙ ካላቸው ገንዘብ ይልቅ አይሰረቁትን አንድ 100 ብር ወይም 50 ብር የሚደሰቱበት ሰዎች አሉ። ለምን? የተከለከለ ውሃ ስለሚጣፍጥ። ከዚህ የተነሳ በትንንሽ ነገር ሌብነትን የተለማመዱ፣ በግልጽ ሌቦች ሌባ ነኝ ብለው የማያስቡ ጤናማ ሰዎች አሉ። ጤናማ ሰዎች ሱቅ ገብተው አንድ ዕቃ ገዝተው አንድ ዕቃ ሰርቆ የሚወጡ አሉ። ሰው ቤት ገብተው አንድ ነገር አንስቶ የሚሄዱ አሉ። ያነሷት ነገር ቤታቸው ውስጥ ካለው ከከበረው ከሁሉም ውድ ነገር የሚበልጥባቸው፣ ስለዚህ ነገም ወደ ማንሳት ልባቸውን የሚስብባቸው እንዲህ አይነት ልምምድ ያላቸው ብዙ ክርስቲያን ሰዎች አሉ። ግን ሌቦች ናቸው ተብሎ ስላልተነገረ ሌባ ነኝ ብለው አያስቡም። በቃ ትንሽ የእጅ አመል አለብኝ ይባላል። የእጅ አመል አለብኝ የሚለው ንግግር ለስለስ ያለ ለራስ ይቅርታ ያደረገ ንግግር ነው። ሌባ ነኝ ላለ ማለት ነው። የእጅ አመል አለብኝ፣ የእጅ አመል አለበት የሚባለው። ግን አንድ ሰው የ5 ሳንቲም መርፌ ቢሰርቅ፣ መኪና ማስነስቶ ሰርቆ ቢወስድ እኩል ሌቦች ናቸው። ሰዓት ቢሰርቅ፣ በሚሰራበት ሰዓት ላይ እያወራ ቢያሳልፍ የሰዓት ሌባ ነው። የሰው ቀጠሮ ቀጥሮ ሰው የሰውን ሰዓት ቢያሳልፍ ሌባ ነው። ኮርጆ ቢያልፍ ከትምህርት ቤት ሌባ ነው። ሰው በጻፈው ወረቀት ቢመረቅ ሌባ ነው። ከመስሪያ ቤቱ ያለ ፈቃድ የሚያወጣው እስክሪብቶ፣ እርሳስ፣ እንደዚህ ወረቀቶች ሁሉ ሌብነት ነው። ግን ሌብነት ስላልተባለ ብቻ ሌባ ነኝ ብሎ አያምንም ሰውየው። ግን የተከለከለን ነገር መውሰድ የሚወድ፣ የተከለከለ ውሃ ወይም የተሸሸገ እንጀራ የሚወድ የሚጣፍጠው ሰው የሚያደርገው ልክ ያልሆነ ስጋዊ ስራ ነው። ይሄ ሌላው ሶስተኛው ነገር ምንድን ነው? ሚስጥር አባካኝነት። ሚስጥር አባካኝነት አትንገር አደራ ተብሎ የተነገረውን ለዓለም እየዞረ የሚዘራ ሰው አለ። ሚስጥር መጠበቅ ማለት የማይሳካለት ሰው አለ። አሁን ሚስጥርን መናገር አዲስን የሰውን ድብቅ የሆነ አስገራሚ አስደናቂ የሆነ ሚስጥሩን ለሌላ ሰው በማሳለፍ በመስጠት መደሰት ነው። ግን ሚስጥር የሰውን ገበና መክደን መሆኑን ብዙ ሰው ያውቃል። ያወቀ ግን የሰውን ሚስጥር በመዘርገፉ እጅግ የጣፈጠ ንግግሮችን በሰዎች ጆሮ ይናገራል። ምንድን ነው የሚለን? ምሳሌ ምዕራፍ 19 ላይ ዘዋሪ ሐሜተኛ፣ መንደር ለመንደር የሚዞር ሐሜተኛ ሚስጥርን ይገልጣል፣ ከንፈሩንም የሚያሞጠቡጥ ሰው አትገናኘው ይላል። አንዳንድ ሰው ሊሰማ ከንፈሩን የሚያሞጠቡጥ በጣም ሊያዳምጥ የሚፈልግ ሰው አለ። ያ ሰው ደግሞ በየመንደሩ እየዞረ በየባልቴቶች ቤት የሰማውን ሚስጥርህን እየተናገረ የሚያሳፍርህና አንገት እንድትደፋ የሚያደርጋል። ሚስጥር ማባከን ኃጢአት መሆኑን ያውቃል። ሚስጥር ማባከን ነውር መሆኑን ያውቃል። ግን የተከለከለ ውሃ ስለሚጣፍጥ ይህን በማድረግ ኃጢአት ይሰራል፣ ይበድላል፣ የሰውን ሕይወት ያበላሻል፣ ሰውን ከሰው ውጪ እንዲሆን ያደርገዋል፣ አንገቱን እንዲደፋ ያደርገዋል። እንግዲህ ከሚጣፍጡ የተከለከሉ ጣፋጭ መጠጦች መካከል አንዱ ሚስጥር ነው። አንድ ወንድም ምን ይላል? ሐሜት እንደ ሐሜት የሚጣፍጥ የለም ይላል። ሐሜት ለምንድን ነው የሚጣፍጠው? ብዙ ሰዎች ሐሜት ባለበት ቦታ አሞሮች ስጋ ባለበት ቦታ እንደሚሰበሰቡ ይሰበሰባሉ። ሰምተዋቸው የማያውቁትን የሰዎችን ድብቅ ነገሮች ለመስማት ጆሮቻቸው ሁሉ ስሜቶቻቸው ሁሉ ይነቃቃሉ። ለምን? ሐሜት መናገር የተከለከለ ስለሆነ ነው። እና የእግዚአብሔር ቃል እነዚህን የተከለከሉ ነገሮች ሰዎች ለማድረግ የሚሳቡበት ምክንያት ኃጢአተኝነታቸው መሆኑን ይነግረናል። ኃጢአተኛ ባህሪያችን ይህንን እንድናደርግ ያደርገናል። ቅድም በጠቀስነው ምዕራፍ ላይ ሮሜ ላይ ሕግ ስላለ ኃጢአት ኖረ። ኃጢአተኝነት በውስጣችን አታድርግ የሚባለውን ነገር ወደ ማድረግ ወደ መሳብ ይሄዳል። አሁን በዘመናዊው የንግድ ማስታወቂያ ውስጥ አልኮል መጠጣት አይቻልም፣ ከ18 ዓመት በታች የተከለከለ የሚሉ ማስታወቂያዎች በብዛት እንሰማ ነበር። በቴሌቪዥኖቻችን የቢራ ማስታወቂያዎች፣ የመጠጥ ማስታወቂያዎች፣ የትንባሆ ማስታወቂያዎች። እነዚህ ምን ማለት ናቸው? በሌላ ቋንቋ በንግድ ዓለም ቋንቋ ከባድ የስነ ልቦና ቋንቋዎች ናቸው። ሰዎች ከ18 ዓመት በታች የሆኑ ሰዎች ይህን መጠጥ ለመጠጣት እየጓጉ እንዲያድጉ ወይም ሰርቀው እንዲጠጡ የሚገፋፉ ሳቢ ማስታወቂያዎች ናቸው። የሚያሳስብ ምንድነው? የሚያስገነዝብ፣ የሚያሳስብ፣ የሚከለክል እየመሰለ የሚጎትት የማስታወቂያ ዘዴ ነው። ይህን ትንባሆ የሚያጨስ ጉዳት ይመጣበታል ብሎ የትንባሆ ፓኬት ላይ ይጻፋል። ሰዎች ግን ዛሬ ድረስ ትንባሆ ያጨሳሉ። ለምን? ይሄን ማጨስ ትንባሆ በሽታ እንደሚያመጣ ስለሚከለክል ሕግ ስለተጻፈ ያ ነገር እየሳበ ወደ ተከለከለው ነገር ልባቸውን ይመራል። ምንድነው ታዲያ መፍትሄው ነው? አሁን የሰው ልጅ በተከለከለው ነገር እንደዚህ የሚሳብ ከሆነ ምንድነው ማድረግ የሚገባው የሚለውንም ማወቅ ያስፈልጋል። እንግዲህ የመጀመሪያው የእግዚአብሔርን ጸጋ በደንብ መማር አለበት ሰው። ጸጋ፣ የክርስቶስ ጸጋ በስጋ የተገለጠው መድኃኒታችን ለዓለም የሰጠው ጸጋ ትርጉሙ ሊገባን ይገባል። አሁን በሃይማኖት ሙግት ምክንያት ጸጋ የሚባለው ትምህርት በምድራችን ላይ abuse ተደርጓል። ሰዎች ጸጋ የሚለውን ትምህርት በተጣመመ መንገድ እንዲረዱት ሆነዋል። ጸጋ ማለት የአንድ ሃይማኖት ብቸኛ የዶግማ ቃል ብቻ እንደሆነ አድርገው የሚያስቡ፣ ጸጋ የሚባለውን ቃል የሚጠሉት ሰዎች ብዙ አሉ። ጸጋ ያው እንደምታውቁት ነፃ ስጦታ፣ ከእግዚአብሔር ዘንድ የሚሰጥ ነፃ እና ኃያል ስጦታ ማለት ነው። ነፃ ስጦታ ሆኖ ትንሽ ስጦታ ሳይሆን ኃያል ስጦታ ነው። ለምሳሌ እኛ ሁላችን በሮሜ መልእክት ምዕራፍ 3:4 ላይ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ኢየሱስ ክርስቶስ ቤዛ ሆኖ ወይም ምትክ ሟች ሆኖ ዋጋ ስለከፈለ ኃጢአተኞቹ በኢየሱስ ክርስቶስ መሞት ምክንያት ይጸድቃሉ የሚል ትምህርት ተሰጥቷል። ኃጢአተኞቹ እግዚአብሔር እንዲቀበላቸው የሆነው ኢየሱስ ክርስቶስ የከፈለላቸውን ዋጋ አይቶ ነው። ይሄ ማለት ነው ጸጋ ማለት። እግዚአብሔር በክርስቶስ በኩል ለሰው የሰጠው ስጦታ ምንድን ነው? ክርስቶስ ሞቶ ሰው ሕያው እንዲሆን ሰጥቶናል። ይሄ ጸጋ ይባላል። በኢየሱስ ክርስቶስ ቤዛነት፣ ቤዛ ማለት ምትክ ሟች ማለት ነው። ምትክ ሟችነት ምክንያት ሰዎች እንዲያው በጸጋ ድነዋል። አይድኑም የተባሉ ሰዎች፣ አይተርፉም የተባሉ ሰዎች፣ እሳት ይበላቸዋል የተባሉ ሰዎች እንዲያው በክርስቶስ ጸጋ በደሙ ክፍያ ድነዋል። አሁን ጸጋ እዚህ ጋር ምንድነው? ነፃ ስጦታ፣ የማይገባ ስጦታ፣ ከልክ በላይ የሆነ ስጦታ፣ ትልቅ ስጦታ፣ ኃያል ስጦታ ማለት ነው። ክርስቶስ ስለሞተ መዳን። ሰው እዚህ ጋር ምንድን ነው ያመጣው ድርሻ? ምንም ድርሻ የለውም። ሰው ይሄ የኔ ጉዳይ ነው፣ የኔ ዋጋ ነው፣ ለእኔ የተከፈለ ነው ማለት ነው። በእርግጥ ይሄ ቀላል እምነት አይደለም። ግን ይህንን እምነት ሲያምን የሰው ልጅ የሚድንበትን ጸጋ እግዚአብሔር ለሰው ሰጥቷል። ስለዚህ ይሄ ስጦታ ነፃ ስጦታ ነው። ሰውየው አልከፈለበትም፣ ግን ከፍ ያለ ስጦታ ነው። ልክ ይሄ ጸጋ ደግሞ ሰዎችን ወደ ምን ያመጣቸዋል? ወደ ቅድስና፣ ወደ ቅድስና ያመጣቸዋል። ምን ይላል ሮሜ 6:14 ላይ? ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። አሁን ቅድም የተከለከለው ነገር ለምንድን ነው የሳበን ብላችሁ ብትጠይቁኝ፣ የተከለከለው ውሃ ለምንድን ነው የጣፈጠን ብላችሁ ብትጠይቁኝ፣ ሕግ የከለከለው ስለሆነ ነው። ሕግ አታርግ፣ አትንካ ስላለን የሰዎች ኃጢአተኛ ባህሪ ደግሞ ወደዛ ወደ አትንካ ወደ ተባለው ነገር ተስቦ ሄዷል። አዲስ ኪዳን ግን የወንጌል አዋጅ ግን ምንድን ነው የሚለው? ኃጢአት አይገዛችሁም አለ። ለምን? ኃጢአቱን ሲያስረዳ ከጸጋ በታች እንጂ ከሕግ በታች አይደላችሁም ይላል። ምን ማለት ነው? ጸጋ የክርስቶስ ፍቅር ለኛ እንደበዛ የተረጋገጠበት ስጦታ ነው ጸጋ። ሕግ ግን አትንካ፣ አታመንዝር፣ አትንካ፣ አትስረቅ፣ እንደዚህ አይነት ሕጎች ምን ያደርጋሉ? ሰዎችን እንደ ለመስረቅና በድብቅ ያን ነገር ለማድረግ የሰዎች ኃጢአተኛ ስሜት ይኮረኩራሉ። በዚህ ምክንያት ከጥንት ዘመን ጀምሮ ሰዎች ኃጢአተኛ ሆነው በድለው ረክሰው ኖረዋል። ጸጋ ከመጣ በኋላ ግን የሞተልኝን አልበድልም፣ በእግዚአብሔር ፊት፣ በጌታዬ ፊት፣ በደሙ ፊት፣ ለእኔ በተከፈለልኝ ዋጋ ፊት አልበድልም። በህሊናው ማሰብ ይጀምራል ሰውየው። ለምን? ጸጋው ምን ያደርገዋል? ሰውየውን እንደ ልጅ እንዲያስብ፣ እንደ ባሪያ ሳይሆን እንደ ልጅ እንዲያስብ ያደርገዋል። ልጅ ለእናት ለአባቱ የሚጨነቀው፣ ለእናት ለአባቱ የሚያስበው እናት አባቱ ደግሞ ስለሚከፍሉት ሳይሆን እናት አባቱ ስለሆኑ እንደሆነ ሁሉ እግዚአብሔርን ለማክበር በእግዚአብሔር ፊት የተቀመጠውን የኑሮ ስርዓት ለመኖር ጸጋው የበለጠ ጉልበት ይሰጣል ሰው። ኢየሱስ ክርስቶስ በደሙ ምክንያት በከፈለልን ስርየት ልጆች ቤተሰቦች መሆናችን፣ እግዚአብሔር ከኛ ጋር እንዳለ መረዳታችን፣ የሚወደን ጌታ በአጠገባችን እንደሚራመድ ማየታችን ምን ያደርገናል? ከሕግ በላይ እንድንኖር ያደርገናል። ከሕግ በላይ ማለት ሕግን እየጣሱ መኖር ሳይሆን ሕግ ከሚለው በላይ ይሰራል ለመኖር አቅም እናገኛለን። ምሳሌ ልስጣችሁ። ለምሳሌ ሕግ አትስረቅ ይላል አይደል? ጸጋ ግን ሁለት ያለው አንድ ይስጥ ይላል። አትስረቅ ተብለህ መስረቅ ልብህን መስረቅ ሲያባብለው፣ ጸጋ ግን ምን ይልሃል? ክርስቶስ ስለሞተልህ፣ ራቁቱን ልብሱን ሰጥቶ በጣ ስለተሰቀለልህ ሁለት ልብስ ካለ አንዱን ለወንድም ስጠው፣ ወንድም እንደ ራስህ አድርገህ ውደደው ይላል። ያን ጊዜ ጸጋ የተናገረ ቃል የበለጠ ልብን ይነካዋል። አትስረቅ ከሚለው ከሕግ ይልቅ ሁለት ያለው አንድ ይስጥ የሚለው የጸጋ ትምህርት ይማርካል። ስለዚህ ሰዎች ይህን ማድረግ ይችላሉ። ይህንን አድርገው ኖረዋል። አየህ፣ ሕግ አታመንዝር ይልሃል። ጸጋ ግን ወደ ሴት ያየ ያመነዝራል። ስለዚህ አይምሮህን ጠብቀው፣ ሐሳብህን ተቆጣጠረው። እንደዛ ስታደርገው በማመንዘር ኃጢአት ተሰናክለህ አትጎዳብኝም ይላል። ጸጋ እናት ስትሆን ሕግ ደግሞ ሞግዚት ነች፣ ሰራተኛ ነች። አትወልድም፣ የምትወልድ ትመስላለች፣ ካጠፋ ትከሳለች። ጸጋ ግን ትከድንሃለች፣ ታሳምንሃለች። ስለዚህ ምንድነው የተከለከለውን ነገር እንዳናደርገው የሚከለክለን የእግዚአብሔር ፍቅር የሞላበት የጸጋ ኑሮ ነው። ክርስትና የጸጋ ኑሮ ነው። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የምንኖረው ኑሮ በአጠቃላይ የጸጋ ኑሮ ነው። ጸጋ ነው። አጠቃላይ የክርስትና ትምህርት መሰረቱ ጸጋ ነው። ቅዳሴያችን ላይ እኛ ኃጢአተኛውን ብትምረን አንተ መሐሪ ትባላለህ የሚለው ቃል ጸጋን ነው የሚያጋንነው። ጸጋ ነው እንጂ እኔን የማረኝ እኔ ኃጢአተኛ ነበርኩ። ስለዚህ በአንተ ጸጋ ምክንያት አንተ የምህረት ባለጸጋ ተብለህ ተጠርተሃል እኔን ስለማርከኝ ማለት ነው። ስለዚህ እግዚአብሔርን እየፈሩ መኖር ሕግን እየፈሩ ከመኖር የበለጠ ነው። እታሰራለሁ ብሎ ጨዋ ከመሆን ይልቅ ጌታዬ ሞቶልኛል እንዴት በፊቱ አሳፍረዋለሁ ብሎ ጨዋ መሆን ይበልጣል። ገሃነም ገባለሁ ብሎ እንጀራ በማብላት ለመትረፍ ከመሞከር ይልቅ ለእኔ ሕይወቱን የሰጠው መድኃኔዓለም ባለዕዳ ነኝ እያሉ ድሃ መርዳት ይበልጣል። ስለዚህ ጸጋ የሰዎችን መንገድ ወደ ተሻለ የመምራት አቅም አለው ማለት ነው። ጸጋውን አንዳንድ ሰዎች ይከራከሩታል። ለምን? ስጦታ ነው። ስጦታ ደግሞ አንዳንድ ሰው አይገባኝም ብሎ ስለሚያምን ስጦታ እውነት ላይመስለው ይችላል። አንድ ሰው ለምሳሌ ከምድር ተነስቶ በጣም ውድ መኪና ገዝቼልሃለሁ ብሎ ቢመጣ ቤት በር አንኳኩቶ ግራ ሊገባ ይችላል። ቶሎ አትቀበለውም። አንዳንዱንም ይመልሰዋል። No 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 ብሎ ሊመልስ ይችላል። ምንድነው? ከባድ ከመሆኑ የተነሳ ስጦታው ለሰው ልጅ በቀላሉ ትከሻው ተሸክሞት አይቀበለውም። ከዚህ የተነሳ የጸጋውን ብርታት ማመን የሚከብዳቸው ሰዎች ጸጋውን የሚቃወሙ ሰዎች አሉ። ከጸጋው ይልቅ የሕግ ትምህርትን እያስተማሩ መቆየት የሚወዱ ሰዎች አሉ። ግን ልክ አይደለም። እግዚአብሔር ቃል ምን ይላል መሰላችሁ? ሮሜ 11:29 እግዚአብሔር በጸጋ ስጦታና በመጥራቱ አይጸጸትም ይላል። እግዚአብሔር ለሰው ላመኑ ሰዎች የሰጠውን ጸጋ በጸጋ ውስጥ ያለውን የኃላፊነት ኑሮ ስለሰጠን አይጸጸትም፣ አይጸጸትም። እግዚአብሔር በጸጋ መቆም እንድንችል አድርጎ ነው የሰራ። ጸጋ የእግዚአብሔር ክንድ ነው። እግዚአብሔር እኛን የያዘበት ኃይል ነው። በነፃ መወደዳችንን የሚያበስር አዋጅ ነው። ጸጋ ሰው ከእሳት ይልቅ እግዚአብሔር ቁጣ ይልቅ እግዚአብሔር ፍቅር እየዳኘ የሚኖረው ኑሮ ነው። ስለዚህ ሰዎች የተከለከለ ውሃ እንዳይጣፍጣቸው ወይም ደግሞ የተሰወረ እንጀራ እንዳይረባቸው ጸጋ ልባቸውን ይጋርዳል ማለት ነው። ወደ ጸጋው ዙፋን በእምነት መቅረብ ያስፈልጋል። ኢየሱስ ክርስቶስ ለእኛ የሰራውን ስራና ቸርነት እያመኑና እየተማሩ መኖር ያስፈልጋል። በእሱ በኩል የተደረገው ስጦታ ሰውን ሰው አድርጎ ያቆመዋል። ኃላፊነት የሚሰማው መንፈሳዊ ሽማግሌ፣ የሕፃን ሽማግሌ ያደርገዋል። ጸጋው ይደግፈን፣ ቸርነቱ አይለየን። የእግዚአብሔር ቸርነት የእናታችን የእመቤታችን በረከት ይደርብን። ክፉ አይንካችሁ ቤተሰቦች። ይህንን ትምህርት ቤተሰብ እንድትሆኑ subscribe የሚለውን የደወል ምልክት መጫን አትርሱ። እግዚአብሔር ይባርካችሁ።